አትለፉ። ወንድማችሁ ነቢይ ዘማች ዳንኤል ከባሳ፣ ሰላማችሁ ረፍታችሁ በጌታ በኢየሱስ ክርስቶስ ስም የበዛውን ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። የዛሬውን ቀን እንድንቀበል በጤንነቶቻችን ንጹሕ ሕሊና ንጹሕ አእምሮ ሰጥቶን በፊቱ የመገኘት እድል አሳልፎ የሰጠን እግዚአብሔር የተመሰገነ የተባረከ ይሁን። በዚህ ሰዓት በዓለም ላይ ብዙ ሰዎች ብዙ ቀጠሮ አላቸው። ለዛ ቀጠሮ ሊደርሱ አልቻሉም። አንቺ አንተ ደርሰ ይህንን እድል አግኝተ የምስራች ድምፅ ለመስማት በእውነት የሆነ ለምትቀልድም ጊዜ ሰጥቷል። ግን እየቀለድክ ዘመናትን አትቆጥር። ግን ወስንበት። ከጨለማ ስርዓት ወጥተህ ንስሐ ልትገባ ይገባል። ዘመኑ መጨረሻ ነው፣ ጊዜው መጨረሻ ነው እያለ አንቀጥልም። ጌታችን ኢየሱስ ክርስቶስ ይመጣል። ጌቶች ጌታ ይመጣል። የወጉት ዓይኖች እያየ ኢየሱስ በክብር ይገለጣል። የተዘጋጁትን ይዞ ሊሄድ ኢየሱስ ይመጣል። ሌባ ያልሆነ፣ ዝሙት የማይሰራ፣ ጉቦ የማይቀበል፣ የማይተችና የማይቀልድ እግዚአብሔር የተዘጋጀውን የዚች ዓለም ኮተት ሐሳብ ነገር የማይከተለውን ሊወስድ ይመጣል። ከነሱ አንዱ አንተ መሆን አለብሽ። እህቴ ወንድሜ፣ ዛሬ በኢየሱስ ክርስቶስም የት መንደር ነው ያላችሁ? የት መንደር ነው ያለሽ? እህቴ ወንድሜ፣ በዚህ በመጨረሻ ዘመን ሁሉ ነገር ባለቀው ሰዓት፣ ጌታችን ሊገለጥ ባለው ሰዓት ወንድሜ መዘጋጀት ይሁንልህ፣ መውጣት ይሁንልህ። ዓለምን እያባረርክ በስውር ጉቦ እየተቀበልክ ጌታ ይመጣ ይሁን? በእውነት በስውር ዝሙት እየሰራ ይመጣ ይሁን? አልጋ ቤት ጌታ ያገኝ ይሁን? ሰውን እየገደልክ ንስሐ ሳትገባ ወንድሜ አመፀኛ ሆነ እልህኝነት ከልብ ሳይጠፋ ዳንዳና ልብ ይዜ ጌታ ይመጣ ይሁን? ሳትሸነፍ ተሸንፈ ለጌታ እጅ ሳትሰጥ ንስሐ ሳትገባ ጌታ ይመጣ ይሆን? የት መንደር የሆነ ይመጣ ይሆን? ጌታ እንደ ሌባ ሆኖ ይመጣል። ሃሌሉያ! ማንም ሊያውቅ አይችልም ከአባቱ በስተቀር። ስለዚህ በኢየሱስ ክርስቶስ ልትዘጋጅ ይገባሃል። የእግዚአብሔር ቃል ስናገር የመዳን ቀን ዛሬ ነው ይላል። እች ሰዓት ናት፣ እች ደቂቃ ናት ይላል። ዛሬ ወንድሜ እህቴ፣ በኢየሱስ ክርስቶስም ከኃጢአት ልምምድ መውጣት ያቃታቸው መውጣት ይሁንላችሁ፣ መሻገር ይሁንላችሁ፣ ማምለጥ ይሁንላችሁ በኢየሱስ ክርስቶስም። ከዚህ ሰዓት ጀምሮ ጠላት ባንቺ ላይ ባንተ ላይ የሚያውጀው አዋጆች እግዚአብሔር አምላክ ያንሳ በኢየሱስ ክርስቶስም። በዚህ ሰዓት እንዳትሻገር የተለያየ ኃጢአትን በማዘጋጀት አእምሮቻችሁ የሚከስ ጠላት ይወርቃል። በምንጸልየው ጸሎት እግዚአብሔር አስደናቂውን ታምር አድርጎ አንተን ነፃ ይፈታል። አሜን ስትል ወንድሜ አመልጥበት፣ ከኃጢአት ልምምድ ውጣ። ዘመኑ መጨረሻ ነው። ንስሐ ግባ ወንድሜ። ይቅር ሳትል ጌታ ይመጣ ይሁን? በኢየሱስ ክርስቶስም ዛሬ ወንድሜ ድህነት ልታሸንፍ ብለህ በስውር ጉቦ አትቀበል። በስውር ጉቦ የሚቀበል ነፍስ ትጠፋለች። በእግዚአብሔር ዘንድ ዋጋ ትከፍላለች። የእግዚአብሔር መንግስት ማየት አትችልም። ስለዚህ አምልጥበት ወንድሜ፣ ጉቦ የምትቀበል ካለ አምልጥ በኢየሱስ ክርስቶስም። በዚች ሰዓትና ደቂቃችን የምስራች ድምፅ የምትሰማ ጉቦ የተቀበልክ ከሆነ ተመለስ፣ ተመለስ ይልሃል ጌታ። ተመለስ ወንድሜ፣ ይቅር ማትል ከሆነ በእውነት ተመለስ። ዳንዳና ልብ ይዘ በእውነት ያለ ሰው ተመለስ። ድህነት ልታሸንፍ ብላችሁ ዲያብሎስን የምትከተሉ ዲያብሎስ ይገላቸዋል፣ ያጠፋቸዋል። እግዚአብሔር ግን ሕይወት ነው። እግዚአብሔር ግን ሰላም ነው። እግዚአብሔርን የሚከተል ሰው መልካም ይሆንለታል። ስለዚህ ዲያብሎስ የሚከተል ሰው ጥፋቱ እስከ መጨረሻ ጥፋት ነው። ሰላም እኮ የለም። ብር ይሰጥሃል፣ ሀብት ይሰጥሃል፣ ነገር ግን ያጠፋል። እግዚአብሔር ካዘጋጀልህ ከዘላለም መዝገብ ላይ ስም እንዲፋቅ ያደርጋል። እግዚአብሔር አምላክ ላንተ የሚሆነውን ይሰጥሃል። ሃሌሉያ! አንተ ብቻ ተቀደስ፣ አንቺ ብቻ ተቀደሽ፣ ተቀደሽ፣ በኢየሱስ ተቀደስ። ወንድሜ እህቴ፣ በቃሉ ውስጥ የተጻፈው በረከት አንተን አነጣጥረው ያገኛል። ዘዳግም 28 ከቁጥር 1 ላይ በዚች ምድር ላይ ካሉ አሕዛብ በላይ አንተን ከፍ አደርጋለሁ፣ በእርሻ ባርካለሁ፣ በልጆች ባርካለሁ፣ ዘርህን አበዛለሁ ያለው እግዚአብሔር ምርጡን ነው። ሃሌሉያ! ከኃጢአት የራቀው ነው። ከአመፅ የወጣ ነው። ቁጭ ብሎ የሚተችና የሚቀልደውን አይደለም። ምን ተናገረ፣ ምን ስህተት ወጣበት እያለ የሚናገር ሰው አይደለም። ምን ወጣ፣ ምን ወጣ፣ ዛሬ ኢየሱስ ጌታ ነው። ሃሌሉያ! በጌታ በኢየሱስ ክርስቶስም በዚህ ሰዓት ደቂቃዎች ውስጥ ብዙ ስያሜ የምትሰጡ ሰዎች አላችሁ። ቁጭ ብላችሁ ለኛ ውሃ አታሞቁ፣ አይበርደንም፣ አይሞቅንም። በቃ የፈለጋችሁ ብትሉ እኛ ምን አገባን? የእግዚአብሔር ቃል ይናገራል እኮ። ቃሉ የገባን ሰዎች እኮ ነን። እንዲህ ይላል የእግዚአብሔር ቃል፣ የአምላክ ቃል እንዲህ ይላል። ማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ ማይሆነው ስም ሲሰጠዋችሁ በምድር ላይ ደስ ይበላችሁ፣ ዋጋችሁ ታላቅ ነው፣ ደስ ይበላችሁ፣ ያላደረጋችሁ ነገር አድርጋችኋለሁ ብሎ ሲያወነጅላችሁ በእግዚአብሔር ፊት እናንተ ንጹሕ ሰዎች ስለሆናችሁ ደስ ይበላችሁ ይላል። ከዛም እለፍ የእግዚአብሔር ቃል ስናገር ትንቢተ ኢሳይያስ 56 ከቁጥር 1 ላይ እግዚአብሔር እንዲህ ይላል፣ ፍትህ ጠብቅ፣ መልካም አድርግ፣ ጻድቁም ፈጥኖ ይገለጣል ይላል። ትገለጣል። የምንገለጥበት ዘመን ነው። ማን ይዘናል? እሱ ካስነሳን ማንም ይዘን ሊይዝ የሚሞክር ይታሰራል። ሃሌሉያ። ስለዚህ ጌታችን ሊገልጠን ሰዓታቶች፣ ደቂቃዎች ይቀሩናል። በዋዜማ ላይ ያለነው ነቢዮች ነን። ኢየሱስ ጌታ ነው። እሴ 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 አባዬ እሴ የሚቀልድ እየቀለደ የሚያሾፍ እያሾፈ እግዚአብሔር የሚገልጠን ዘመን ነው። የሚጠሉን እያዩ የሚገልጠን ዘመን ነው። ሰዓት ደረሰ፣ ጊዜ ደረሰ፣ የሚሄድበት ሰዓት ደረሰ። ሃሌሉያ። ማንም በኢትዮጵያ ውስጥ አንድም ሰው አንተ ትክክል ነብይ ነህ ያለ አንድም በሌለበት ሰዓት አባቴ አምላኬ አንተ ብቻ ትክክል ነህ እያለ አሁን ግን ለነጩና ለጥቁሩ ለዓለም የሚያስተዋውቀኝ ሰዓት መጣ። ኢየሱስ ጌታ ነው። እንጸልይ እስቲ። መልካም ነገር ይሁንልሽ፣ መልካም ነገር ይሁንልህ። ለምትታመም ፈውስ ይሁን። አሜን ስትል ፈውስ ይሁን። አሜን ስትል ከስራት ትፈታለህ። ሃሌሉያ! ኢየሱስ ጌታ ነው። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ አትሻገሩም፣ ማምለጥ አትችሉም። ከአንደበቶቻችሁ ኮልታፍነት ይፈልቃል ብለው ሲጠብቁ ከአንደበቶቻችን የጥበብ ቃል የሚያናግረን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። ሃሌሉያ! የጥበብ አምላክ እሱ እኮ ነው። አንተ ግን ምን ተናገረ ትላለህ። ሲያነብ እኮ ሲያነብ የቃሉ ፊደሉ ስህተት አለበት። ሃሌሉያ! ኢየሱስ እንደዚህ አለ እኮ፣ እግዚአብሔር በዚች ምድር ላይ ያሉትን ጥበበኞቹን ሊያሳፍራቸው እንደናንተ ያሉትን ጥበበኞች ነኝ ባዮች እናንተ ስሙ በደንብ። አዎ፣ ምናምንቶቹን መረጠ፣ ያልተማሩትን የመረጣቸው ይላል። ከመረጣቸው አንዱ ደግሞ እኔ ነኝ። ሀሁ ያልቆጠርኩ የአንደኛ ክፍል ካርድ የሌለኝ ሰውዬ በዩቱብ ላይ በቲክቶክ ላይ በየመንገዱ ላይ የትኛውም ስፍራ ተጠርቼ የእግዚአብሔር መንግስት ስራ የሚሰራ original ኡ ነብይ ነኝ። ስለዚህ በዚህ አጋጣሚ አንድ መልእክት ላስተላልፍልህ። እነሆ ዘመን መጥቷል፣ ጊዜ መጥቷል፣ የሚወጣበት ጊዜ መጥቷል። እግዚአብሔር ከጠራኝ 25 ዓመት ሲሆን በ25ቱም ዓመት ውስጥ በምኞት church ያልከፈትኩ በአንዲት church አባልነት እየቀጠለ ያለ ነገር ግን ጊዜ መጥቶ አሁን የሚወጣበት ሰዓት ደርሰዋል። ሃሌሉያ። ስለዚህ ወንድሜ እህቴ፣ ሃሌሉያ። ስለዚህ ገጠር ቴላሞ ቃንጥስ የሚባልበት አካባቢ ትልቅ ዝግባ አለ። ትልቅ የሚያስፈራ ዝግባ አለ። በሱ ላይ ሰዎች ይሰግዳሉ፣ ጣዖት ያመልካሉ። በዛች ስፍራ ላይ የእግዚአብሔር መንፈስ ወስዶ church ተተክሎ አሳይቶኛል። ያ ቦታ ስፍራ ላይ ከባለ ይዞታ ጋር ተነጋግሬ እግዚአብሔር የሚመለክበት አዳራሽ ለመስራት እንቅስቃሴ ላይ ነኝ። ነገር ግን እናንተ እጆቻችሁን ዘርጉ፣ ለወንጌል እጆቻችሁን ዘርጉ። እግዚአብሔር መንፈስ ቅዱስ የሚያሳስባችሁትን ብር ሚሊዮን የሆነ ቢሊዮን ብር አስገቡ። ዩቱብ ላይ ቲክቶክ ላይ የገባችሁ እግዚአብሔር መንፈስ ከነካው እንኳን ቢሊዮን ከዛም በላይ እንደምታስገባ አምናለሁ። ስለዚህ ይሄ original ኡ ነብይ እንጂ forged ኡ ነብይ እንዳልሆንኩ እነግርሃለሁ። ትክክለኛ በምድራችን ላይ አስነስቶ አዘጋጅቶ እግዚአብሔር ውጣ ሊል ያለው ሰዓት ላይ ነው ያለሁት። ሃሌሉያ! ጌታን አመሰግናለሁ። ክብር ይሁንለት። ስለዚህ ወንድሜ ዩቱብ ውስጥ የገባችሁ subscribe አድርጉት። ተባረኩልኝ። Share አድርጉት። እግዚአብሔር ይባርካችሁ። Thank you.